ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የፍካት ቲዩብ ተከታታዮች፣ እንግዲህ 222 ምዕራፍ 3 ትረካ ዛሬ ወደ እናንተ የሚደርስ ይሆናል። ከትረካው ጋር መልካም ቆይታ እንዲሆንላችሁ እየተመኘን የዛሬው ምዕራፍ 3 ተራኪዎች እኔ እንደራሱ ገዛኸኝ፣ እንዳላበበ እንዲሁም መክሊት ሶርሳንን። መልካም ቆይታ ከ222 የመጽሐፍ ትረካ ጋር። 222፣ ድርሰት መኮንን ሀብተ ጊዮርጊስ፣ ተራኪ እንደራሱ ገዛኸኝ፣ እንዳላበበና መክሊት ሶርሳ። 222። ሁሌም እየተመለከታት ትናፍቋለች። አብራ ሁና ይፈልጋታል። አጠገቡ ውላ ብታድር የቀረበችው አይመስለውም። ለእርሱ እሷ ሩቅ ነች። ሩቅ ያለች ውድና ተናፋቂ ምሁር ለምን ቀረብ ራቅ እንደምትለው ሊገባው አልቻለም። በውስጧ የሆነ ነገር እረፍት እንደሚነሳት ጠርጥሯል። ለ4 ዓመታት ያህል አጠገቡ ብትሆንም እሷነቷን ግን ሙሉ በሙሉ ልታሳየው ዝግጁ የሆነች ስለማይመስለው በዝምታ ይብሰለሰላል። ዛሬም አጠገቡ ሆና ተደብቃበታለች። ስስ ሮዝ የምሽት ቢጃማዋን እስከ ጉልበቷ ድረስ ለቃ የአፍረት አካሏን እየሸፈነ ቢመስልም ዳሌዋና ጭኖቿ ከጨርቁ ኋላ ደረታቸውን ነፍተው የወንድን ልብ ለመፈታተን የቆረጡ ይመስላሉ።
አዜብዬ
አላት እንዳለ ከኋላ ቆም ብሎ እቅፍ እያደረጋት።
ምን ፈለግ?
ስትል ጠየቀችው።
አንቺን
አለና በሁለት እጆቹ ያለ ጡት መያዣ በመዝናናት ያሉ የሚመስሉትን መንትያ ጡቶቿን በለሆሳስ ያዛቸው። አዜብ ወደ ኋላ ዘንበል በማለት ሰፊ ደረቱ ላይ ስትደገፍ እንዳለ ጺማ ማገጩን አንገቷ ውስጥ በመቅበር እያሻሻት ጀመር። ትንፋሿ ረዘም ያለ አንገቷን በከንፈሩ ሲዳስሰው ትኩሳቷ እየጨመረ ሄደ። በውስጡ የተቀጣጠለው እሳት ወላፈን ሙሉ ሰውነቷን ሲያደርሰው ወደ አዜብ ፊት ለፊት ዞረ። ጠይም ከንፈሮቿ በስሱ በተቀባችው ቡኒ የከንፈር ቀለም የረጠቡ ቢሆንም በምላሱ ቀለሙን አስለቀቀው። እሷም ፊቷን ደረቱ ውስጥ በመለጠፍ የደረት ጸጉሩን በአፍንጫዋና በከንፈሯ ስትመላለስባቸው የጽጌረዳ መዓዛን የምታሸት ትመስል ነበር። ቁመታቸው ተለክቶ እኩል የተሠራ ስለሆነ በከንፈር ለመጠጋገብ አመችቷቸዋል። ቡኒ ቀለም ያለው ጸጉሯ ትከሻዋ ድረስ ወርዶ የራሱን ውበት ፈጥሮ ለእንዳለም ልዩ የስሜት መነሻና መጨረሻ ምስጢር ሆኖለታል።
እንዳለ።
አቤት የኔ ፍቅር
አላት። ጣቶቹ ጸጉሯ ውስጥ እየተርመሰመሱ ነው።
አልጠገብኩም።
እንዳለ ፈገግ አለ። ከሚስበው የሴትነት አቋሟ በተጨማሪ የስሜቱን ሙቀት በከንፈሯም በአንደበቷም መጠበቅ መቻሏ ያስደስተዋል። በሞቃት ስሜቱ ላይ ቀዝቃዛ ውሃ የምትጨምር አለመሆኗ ሁልጊዜ ላይለያት እንዲቋምጥ አድርጎታል። ልል ስሜቱን የምትረዳለት እሷ ብቻ ትመስለዋለች።
አዜብዬ፣ ለምን አንጋባም? የኔ ጣፋጭ፣ ለምን ዘላለም የኔ አትሆኝም?
አላት ትንፋሹ እየተቆራረጠ። ደረቱን ያጋለጠው ሰማያዊ ሸሚዙን ኮሌታ ከግራና ከቀኝ በመያዝ ቁልቁል በጀርባው በኩል ጎተተችው። እሱም እጆቹን ቁልቁል በመዘርጋት ተባበራት። በደን እየተከበበ የሚመስለው አካሉን በጣቶቿ እየደባበሰች አይን አይኑን ተመለከተችው። እሱም እጆቹን ቁልቁል በመስደድ አበጥ አበጥ ያሉ ዳሌዎቿ ላይ አሳረፋቸው።
እንዳለ።
አቤት የኔ ቆንጆ።
ትመቻለህ።
አንቺም።
እንዴት?
እንደዚህ
አለና አንገቷን ሳም አደረጋት። ከበስተግራቸው ብቻውን የሚለፈልፈው ባለ 48 ኢንች ቴሌቪዥን የቻርሊ ሮዝን የምሽት 5 ሰዓት ተኩል ፕሮግራም ያመለክታል። እንደ ወትሮ ቢሆን ለእንዳለ ይህቺ ሰዓት ልዩ ነች። አገር ቤት እያለ እንደ ቻርሊ ሮዝ የሚወደው ጋዜጠኛ አያስታውስም። አሜሪካ ሀገር ከመጣ ጀምሮ ግን ሁለት ጋዜጠኞች በልቡ ውስጥ ቤት የሰሩ ይመስል ቻርሊ ሮዝንና ጂም ሊረርን ይወዳቸዋል። ጠለቅ የሚለው ትንታኔያቸው በራስ ወዳድነት አሊያም ወደ ተወሰነ አካል በማዳላት ያልተበከለ ጋዜጠኝነታቸው ይመስጠዋል። ይህ ሁሉ ግን አዜብ ካለች አይሰራም። የእሷ ሙቀት ራሱን የሚያስት ምታት ይሆንበታል። ከጡቶቿ ፊት ለፊት ሲቆም ማደንዘዣ ያዋጡት ያህል ይፈዛል። እሷን መመልከት የሚችለው በልቡ አይኖች እንጂ ተከፍተው ግን በታወሩ አይኖቹ አይደለም።
እንዳለ።
አቤት።
መኝታ ቤት እንሄድ?
እዚሁ አይሻልንም?
አላት በ10 ሜትር ርቀት ላይ ያለው መኝታ ቤት እየራቀበት። ወዲያው ጣቶቹ በሰውነቷ ላይ የቀረውን ብቸኛ ግዑዝ ጨርቅ ቁልቁል ሲለቅ የእሷም ጣቶች የእሱን ከወገብ በታች ራቁት ለማስቀረት ታገሉ። አንዱን ጫማውን በሌላኛው እግሩ አውልቆ ወረወረው። ቁልቁል ከቡታንታው ጋር የወረደውን ሱሪውን በእግሩ በመርገጥ ከእሱነቷ አለያየው። አጠገባቸው ቻርሊ ሮዝ ከእንግዶቹ ጋር ቢወያይም ሁለቱም በሌላ ዓለም ላይ ሆነው ልብ አላሉትም። ጣቶቹ ሰውነቷን ከላይ እስከታች ይደባብሷታል። ከንፈሩ በጭኖቿ፣ በደረቷና በጡቶቿ ላይ የስልት ምልልስ ያደርጋሉ። እሷም በቀስታ በማቃሰት ስሜታቸውን እያራገበች የበለጠ እያሞቀች እሱንም አጋለችው። ሳያስቡትም የበለጠ አንዳቸው በአንዳቸው ውስጥ ቀለጡ። የልባቸው ምት ፍጥነት ጨመረ። ሌላን የሚያዩበት፣ ሌላን የማያገኙበት፣ ሌላን የማይሰሙበት ዓለም ውስጥ ገቡ። ይሉኝታ፣ ባህል፣ ወግ፣ መተፋፈር የሌለበት እዚያ ጣፋጭ ዓለም ውስጥ ሰመጡ። ማንም ገብቶ ለመውጣት የማይፈልግበት፣ ቀልጦ ቢቀር በሚመርጥበት የሁለት ፍቅረኞች፣ የሁለት ነፍሶች፣ የአዳምና የሔዋን ዓለም ውስጥ ደረሱ።
አዜብዬ
አላት በግንባሩ ላይ የተንቸፈቸፈውን ላቡን እየጠራረገ።
አቤት የኔ ፍቅር።
ትጣፍጫለሽ።
አንተም ትመቻለህ።
ለምን አንጋባም? ለምን?
አላት።
ለምን?
መልስ አልሰጠችውም። እንደ ቆመች ደረቱ ውስጥ አንገቷን ቀበረች። እሱም ጥያቄው ባይመለስለትም በእርካታ በረጅሙ እየተነፈሰ ወደ ቴሌቪዥኑ ተመለከተ። ቻርሊ ሮዝ ግን በቴሌቪዥኑ ገጽታ የተለመደውን ክህሎቱን ያሳያል።
በአፍሪካ ላለው ቀውስና የሰው ልጆች እልቂት ምዕራቡ ዓለም ያለበት የሞራል ግዴታ ምንድን ነው? እስካሁን የተደረገው ምን ያህል ነው? ከተጠያቂነትስ ያድናል? ምዕራቡ ዓለም አፍሪካን በምን መልኩ ነው የሚመለከተው?
ሲል የተያያዙ በርካታ ጥያቄዎችን ጠየቀ። እንደተለመደው አነስ አነስ ያሉ አይኖቹን የተለያዩ ቦታዎች ላይ በእርጋታ እያሳረፈ ራሱን የሚያዳምጥ በሚመስል መልኩ ሲናገር ሲያየውም እንዳለ ወደ ፕሮግራሙ ተሳበ።
አፍሪካ እስካሁን ትኩረት ያልተሰጣት ምድር ነች። ምንም እንኳን ለአፍሪካና አፍሪካውያንን የመሰለ መልስ ሊሰጣት የሚችል ተቆርቋሪ ዜጋ ባይኖርም ምዕራቡን ዓለም ከተጠያቂነት ነጻ አይሆንም። አህጉሯን በ18ኛውና በ19ኛው እንዲሁም በቅርቡ በ20ኛው ክፍለ ዘመን ምዕራባውያንን ቀላል የማይባል የኢኮኖሚም የሞራልም በደል አድርሰውባታል። የተለያዩ ሸቀጣሸቀጦችን ለማራገፍና የሚፈልጉትን ሀብት ወይም አይነቶች ከዚች ምድር ለማግበስበስ ሲሉ አፍሪካ እስከዛሬ የሚለበልባትን የእርስ በርስ የመከፋፈል ጦርነት ምዕራባውያኑ ለክሰውባታል። ባለንበት በ21ኛው ክፍለ ዘመንም ቢሆን ምዕራባውያኑ ለአፍሪካ ወይም ለኤስያ ድሃ ሀገሮች የሚጠይቀውን መስዋዕትነት ሊከፍሉ ፈቃደኛ አይደሉም። እኚህ ፕሬዚዳንት ቡሽ 120 ሺህ ሰራዊታቸውን ሳዳም ሁሴንን ከስልጣን ለማውረድ ወደ ግዳጅ ባሰማሩበት ሰሞን ነበር እልቂት ከሱዳን ላይ ይታይ የነበረው። ከዚህ ላይ ግን ዛሬ አፍሪካን በሚያሰጋ ሁኔታ ያስቀመጣት የኤችአይቪ ኤድስ አደጋ የምዕራቡን ዓለም ዝም ሊለው የማይገባ ጉዳይ ነው። በምን መልኩ ትኩረት ሊነፈገው አይገባም። ይህ ካልሆነ ግን ይቺ ዓለም መቼም አይታ የማታውቀው የሰው ልጆች እልቂት በአፍሪካ ታስተናግዳለች። ዛሬ በደቡብ አፍሪካ፣ ናይጄሪያና ኢትዮጵያ ከሰሃራ በታች ያሉ በርካታ ሀገሮች ብዙ ሺህ ልጆቻቸውን በየቀኑ ወደ መቃብር ይሰዳሉ
ሲል በሰፊው መለሰ። የተባበሩት መንግስታት ተወካይ የሆነው ጎልማሳ ቻርሊ ሮዝ አይኖቹን በመጨፈን የእንግዳውን ትኩረት ለጥቂት ደቂቃዎች ከሳበ በኋላ
እሺ፣ አሁን ምዕራቡ ዓለም ለዚህ እልቂትና አስከፊ በሽታ በምን መልኩ መረባረብ አለበት?
ሲል ጥያቄውን ሰነዘረ። በበሽታው የተያዙትን ዕድሜ ለማራዘም የሚያገለግሉ መድኃኒቶችን ዋጋ ተመጣጣኝ የሚሆንበት ሁኔታ መፍጠር አስፈላጊ ነው።
ለዚህ ደግሞ አፍሪካውያን ለራሳቸው መድኃኒቱን ማምረት የሚችሉበት ሁናቴ ማመቻቸት ወሳኝ ነው። ዛሬ ብራዚል በዚህ አቅጣጫ በመጓዝ ግንባር ቀደም ብትሆንም ህንድና ደቡብ አፍሪካ የበኩላቸውን ጥረት እያደረጉ ነው። ይህ ሊበረታታ ይገባዋል። ከዚህም ጋር በተጓዳኝ ለአፍሪካውያን በተስፋ የሚያዩት ዘላቂ የኢኮኖሚ ለውጥ ያስፈልጋቸዋል። የሚራብ ሆድ ወይም ተስፋ የሌለው ሕዝብ ብዙም ለጥንቃቄ ቦታ የለውም። ወጣቱ በርቀት የሚያየው ብርሃን ያስፈልገዋል እንዳለ ከአዜብ ጭኖች ላይ ጋደም ብሎ ቻርሊ ሮዝን በተመስጦ ያዳምጣል።
የአፍሪካ መሪዎች እያደረጉ ያሉት ተሳትፎስ ምን ይመስላል? እስቲ ቢያብራሩልን።
የአፍሪካ ዋናው ችግር የሚጀምረው እዚያ ላይ ነው። አፍሪካ ራዕይ ያላቸው ብዙ መሪዎች የላትም። ቀደም ብዬ የጠቀስኩልህ በዩጋንዳ በኤድስ ላይ የተደረገ ዘመቻ የመሪዋ የዩሪ ሙሴቬኒ ተሳትፎ ወሳኝ ነበር። ነገር ግን ለምሳሌ ናይጄሪያ ዛሬ በአፍሪካ ግንባር ቀደም የበሽታው ተጠቂ ብትሆንም በመንግስት ደረጃ እንቅስቃሴው ደካማ ነው። የሱዳን መንግስትም ፈጽሞ ትኩረት የሰጠው አይመስልም። በአንዳንድ የአፍሪካ ሀገሮች በሽታው ያለ በማይመስል ሁኔታ መንግስታት ጆሮ ዳባ ልበስ ብለውታል። የኤርትራ መንግስት ለበሽታው የተመደበው በጀት አንድ ቶዮታ ኮሮላ መኪና መግዣ የሚሆን ገንዘብ ነው። በኢትዮጵያ ዋና ዋና ከተሞች ስለ በሽታው የማስተማሩ እንቅስቃሴ ጥሩ ቢመስልም በበርካታ የገጠሩ ክፍሎች ግን የሚደረገው እንቅስቃሴ ደካማ ነው አለ ምላሹ ተጋባዥ ምሁር ቻርሊ ሮዝ። የጠራ ጋዜጠኝነቱን በሚጠይቃቸው ጥያቄዎች ብቻ የችሎታ ምጥቀቱን ይገልጻል።
አዜብዬ
አላት በድንገት።
አቤት።
አለች ጸጉሩን እያሻሸችለት።
ሀገር ቤት የምታደንቂው ጋዜጠኛ አለሽ?
ማንንም አላደንቅም።
ጋዜጠኛ መሆን መሪ መሆን ነው
አለ እንዳለ በመገረም ካያት በኋላ።
እንዴት?
ታመላክቻለሽ፣ ህብረተሰቡን ትመሪያለሽ። ማለት የሰውን ልብ ትርታ እያዳመጥሽ አብረሽ ትጓዣለሽ። ጋዜጠኛ መቅደም መቻል አለበት። ከኋላ ሆኖ ምን ተደረገ ብሎ ያየውን ለመናገር የሚሯሯጥ ብቻ መሆን የለበትም። ጋዜጠኛ የታሪክ ዘጋቢ ብቻ ሳይሆን ራሱም ታሪክ ሰሪ መሆን አለበት።
ይህ ሰው ይመቻል አይደል?
አለች።
የቱ?
ቻርሊ። ለመሆኑ አንተስ ከኢትዮጵያ ጋዜጠኞች እንደ ቻርሊ ሮዝ የምትወደው አለ?
አዎ፣ ብዙዎቹን እወዳለሁ።
ለምሳሌ?
ለምሳሌ ከሀገር ቤት ጳውሎስ ኞኞን አደንቀዋለሁ። ራሱን ለመሆን መጣሩና ለመምራትም ሁሌ ወደ ኋላ አለማለቱን እንደወደው አድርጎኛል። ከወጣት የቅርብ ጋዜጠኞች መካከልም የምወዳቸው አሉ።
ትመቻለህ።
እንዴት?
ማድነቅ ትችላለህ።
የኔ ቆንጆ እምቢ አልሽ እንጂ እሱንም እኮ እችልበታለሁ።
ምን?
ትዳር ነዋ።
ዝም አለችው። ሁሌም የትዳር ጥያቄ ሲያነሳባት በዝምታ መሸበቧ የተለመደ ቢሆንም ያበሽቀዋል።
ስሚ ዶክተር
አላት።
ስሜ አይደለም ፕሮፌሰር።
እንዳለ ብሽቀት ሲጀምረው የቁልምጫ ጠራሩን ትቶ እያለ መጥራቱን እየለመደው መጥቷል።
ዶክተር
ታዲያ እሷስ ምኗ ዋዛ ነው
ፕሮፌሰር
ትለዋለች።
ሁሌም በርቀት ያለሽ ዶክተር
ሲል ደገመ።
አሁንም ስሜ አይደለም አልኩ ፕሮፌሰር።
ፕሮፌሰር እንዳለ ቀና ብሎ አንገቷን ሊስማት ሲል ሸሸችው።
አደንቅሃለሁ
አለችና ቁልቁል ተመለከተችው።
ጣፋጭ የመሆንሽን ያህል አስቸጋሪም ነሽ። ሴቶች አስቸጋሪ ሲሆኑ ውበት ነው ሲባል ሰምቼ ነበር። ግን ሁልጊዜ አስቸጋሪ መሆን ያለባቸው አይመስለኝም። የሴት ልስልስነትና ሩሩነትም ውበት ነው
አላት።
እኩለ ሌሊት ሊሆን ነው መሰለኝ
አለችና ሳቅ አለች።
አዎ፣ ምን ነው?
ምናልባት የምታስተምርበት ክፍል ውስጥ ያለ መስሎ ከሆነ ብዬ ነው።
ዲስኩር ጀመርኩ እንዴ?
አልወጣኝም።
እንዳለ ከጭኖቿ ላይ በመነሳት አጠገቧ ቁጭ አለ። ጥቂት በብስጭት ሲተክዝ ከቆየ በኋላ
እኩለ ሌሊት መቃረቡን አልዘነጋውም። ከሀገሬ በ8000 ማይል ርቀት ላይ እንዳለውም አልጠፋኝም። የጠፋኝ ግን አንቺ የት እንዳለሽ ነው አዜብ። በአንቺ ልብ ውስጥ የተቋጠረው ሚስጥር ነው ያልገባኝ። አያሌ ልቦች ቀደሽ ሰፍተሻል።
በርካታ የምስኪኖችን ሕይወት ዳግም እስትንፋስ ዘርተሽባቸዋል። ብዙዎች ይመኩብሻል። የብዙዎች ችግር መፍትሄም ሆነሻል። ከሀገርሽ ርቀሽ በሰው ሀገር ያለሽ ጠይም መልአክ ሆነሽ ለብዙዎች የምስራች ነሽ። የማላውቀው ግን አንቺነትሽ የት እንዳለ ነው
አለ በስጨት እያለ። አዜብ በዝምታ ታዳምጠዋለች። አልፎ አልፎ የሚያበሳጨው እሷነቷን ታውቀዋለች። ቀረብ ራቅ ማለቷ ስለሚገባት በመበሳጨቱ ታዝንለታለች። በውስጧ ያለው የትናንት እሷነቷ ጋሬጣ ሆኖ ሙሉ በሙሉ ልታስደስተው አለመቻሏ ይገባታል። እሱ ግን በዚያ መልኩ እንደማይረዳት ታውቃለች።
አስተዳደጌም ነው
አላት። ዞር ብላ ተመለከተችው። እንዳለ ግን ትሰማው አትስማው ሳያረጋግጥ ለራሱ መናገሩን ቀጠለ።
ልቤ የሚከተላትን አግኝቼ አላውቅም። በዚህ በኩል ሕይወት ለእኔ ጨካኝ ነች
አለ። ራሱን ወደ ኋላ የመመልከት ፍቅር አለው። የትላንት ማንነቱን ሲመለከት ብቻ ነው የኖረ የሚመስለው። ራሱንና ጉዞን ማነጻጸር ይወዳል። መራመዱን አሊያም መቆሙን የሚያውቀው ትናንትን ሲመለከት ነው። አልፎ አልፎ ታዲያ የሚቆረቁሩትን ያለፉ ጎዳናዎች በድጋሚ ሊጓዝባቸው ይገደዳል። የ15 ዓመት ወጣት እያለ ነበር ለመጀመሪያ ጊዜ ሴት ልጅ ያፈቀረው። ያኔ የ11ኛ ክፍል ተማሪ ነበር። ብናኝ የሚመስሉ ስስ ወርቃማ አብረቅራቂ ጸጉሮች በጉንጮቹ ዙሪያ ብቅ ብቅ ማለት የጀመሩበት ጊዜ ነበር። ቁመቱ በመቸኮል ተመዞ በልጅነቱ የሚያውቁት ጎረምሳ ብለው ሊጠሩት ሲገደዱ፣ እሱ ግን በውስጡ እንጭጭ ነበር። ታዲያ ያኔ ነበር የመጀመሪያዋ ሔዋን በለጋ ልብ ውስጥ እሳት የለኮሰችው። በአፍላ ስሜቱ ይሁን ወይ በእሷ ማራኪነት ዛሬ ባይገባውም ለወራት ያንቆራጠጠውን የፍቅር ለበቅ መቼም አይረሳውም። ጎበዝ ተማሪ ነበር። የኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት አብዛኛው ተማሪ ጉብዝናውን በደንብ ያውቃል። በተለይ የ11ኛ ክፍል የኬሚስትሪ መምህሩ የነበሩት መምህር ደምረው የዘውትር ሙገሳቸው ኃይሉ ነበር። እንዳለ ኢብራሂም ይላሉ መምህር ደምረው ጥያቄ ከጠየቁ በኋላ። ከ50 በላይ የሚሆኑት የክፍሉ ተማሪዎች አይናቸውን እያቁለጨለጩ በዝምታ ሲመለከቷቸው፣ እንዳለ ወይም ኢብራሂም ግን በሰንጠረዥ የተደረደሩት ከ100 የሚበልጡትን የንጥረ ነገሮች ስያሜ፣ ቦታቸውን፣ ክብደታቸውንና ኃይላቸውን በቃል ሸምድዶ የክፍሉ አንበሳ በነበረበት ወቅት ነበር ልቡን ለሔዋን መኖሪያ አሳልፎ የሰጠው። እንዳለ።
አቤት።
ምን ሆናል? የቤት ሥራ ሰርተህ ጨርሰሃል?
አልጨረስኩም።
መምህር ደምረው ለ5 ወራት ብርሃኑን የተመለከቱ ታዳጊ ከ57 ተማሪዎች ሁለተኛ የወጣውን ታዳጊ የእንዳለን ለውጥ መቀበል እስኪያቅታቸው ድረስ ልቡን ለኬሚስትሪ ሳይሆን ለማርታ ፍቅር ማሰሪያ ይለቅ ነበር። ቀናት ቀናትን ሲወልዱ ቁጭ ብሎ የሚያድረው የንጥረ ነገሮችን ውህደት ለማወቅ መሆኑ ቀርቶ የማርታን ውበት በምናቡ ለመመልከት ሆነ። የሰፈር ውሾች ሌሊቱን ሙሉ ሲያላዝኑ ጀምሮ የጠዋት ወፎች እስኪንጫጩ ድረስ እያብሰለስላት ጀመር። በመውደድ ቀስት በተወጋ ልብ ውስጥ እሷነቱን እየሳለ ሲጽፍ ያድር ጀመር። ከጊዜ ወደ ጊዜ ግን በውስጡ ያለው የብቻው ሩጫ መምህር ደምረውን እያሳስባቸው ጀመር። ጥንቸልነቱ ተቀይሮ የሊን ያህል ሲሆንባቸው በጨቅላነቱ ሊጋፈጠው ያልቻለው አሜኬላ እንደተጋረጠበት ተሰምቷቸው ቀረቡት። በመጀመሪያ ልጅነቱ እንዲያፍር ቢያደርገውም መምህር ደምረው ግን የወደፊት ዕጣውንና ሕይወቱን አቅጣጫ መዛነፍ ሲያመላክቱት፣ እንደ መምህር ሳይሆን እንደ አማካሪ ሲቀርቡት የውስጡን ትርምስ ሊያሳያቸው ፈቃደኛ ሆነ። በተቻለውም መጠን ከእፍረቱ ጋር እየታገለ በማርታ እየተማረከ ልቡን ሊያሳያቸው ሞከረ። መምህር ደምረው አልሳቁበትም። እውቀታቸው በኬሚስትሪ ብቻ ሳይሆን የሰው ልጅ ፍቅርም ጥናት የሆነ ይመስል ሊረዱት መቻላቸው የበለጠ ግልጽ ይሆንላቸው ዘንድ አደረገው። ለመሆኑ ምኗን ነው የወደድካት ሲሉ ጠየቁት።
ሁለመናዋን
አለ አንገቱን ሰብሮ። ለምሳሌ አንዱን ጥቀስልኝ። እንዳለ የቱን ሊላቸው እንደሚችል ቸገረው። ቀርቦ አነጋግሯት አንዲትም ቃል ተለዋውጠው አያውቁም። ከርቀት ግን ብዙ ተመልክቷታል። ውጥርጥር የሚያደርጋት ሱሪዋ ውስጥ ያለው አካላቷን ይወደዋል። ደረቷን ቢያይ ይመኛል። ጸጉሯ፣ አፍንጫዋ፣ ጠየምነቷ ሁሉንም ይወድላታል። አየ ልጅ እንዳለ ልጅቷን በእውነት አፍቅራት ሊሆን ይችላል። ይህ ግን ከፈጣሪ በቀር የሚያውቅ የለም። በእኔ አመለካከት ግን ከፍቅር ይልቅ ስሜት ያየለብህ ይመስላል። ስሜትን ከፍቅር መለየት ይገባል። ፍቅር የራሱ ስሜት አለው፣ ስሜትም የራሱ አሉት። ሊዋጥለት አልቻለም። ማርታን ከልቡ አፍቅሯታል። እሱ ለእርሷ ያለው ስሜት ሳይሆን ፍቅር መሆኑን በውስጡ አምኗል። መምህር ደምረው ግን በጥንቃቄ መንገድን ይለይ ዘንድ መምከራቸውን አልተውም። አየህ ልጅ እንዳለ፣ በአንተ ዕድሜ ብዙ ታዳጊዎች ሊረዱት የማይችሉት ነገር ይህ ነው። እናንተ ስሜት ዘላቂ ይመስላችኋል። በውስጣችሁ ከምታምኑት በስተቀር የሚታያችሁ ወይም ሊገለጽላችሁ የምትፈልጉት ስለሌለ ለአብዛኛዎቻችሁ ከጊዜ ውጭ መልስ ያለው ፍጡር አይኖርም። በውስጣችሁ የሚዘዋወረው ትኩስ ደም ስሜት እንጂ እውነት ባለመሆኑ በቀላሉ ትታለላላችሁ ይሉትና ስሜት ጥሩ ነው፣ አትጥላው። የምመክር ግን ለስሜትህ ኃይል አትስጠው። ስሜትን አስተናግደህ ወደ አንተነት ለመመለስ ፍጠን ብለው ያክሉለታል። እንዳለም በመምህሩ ምክር በማርታ ፍቅር ለ2 ሳምንታት የኖህ መርከብ ይመስል ሲንገላታ ከራርሞ በመጨረሻ ቀርቦ ሊያዋያት ቆረጠ።
ማርታ
ሲል ጠራት። ከንፈሩ እየተንቀጠቀጠ የድምፁ ቅኝት እየጠፋበት አለች በፈገግታ እየተመለከተችው።
አቤት
የእሱ ምጥ የእሷ እርካታ ይመስል በፈገግታ ስትመለከተው ስሜቱ ተዘበራረቀበት። ከብዙ ጸጥታ በኋላ ማርታ ራሷ አለችው።
እንዳለ
አቤት።
ለምንድን ነው ያስጠራኸኝ?
ማርቲ
አላት። በእሱ ልብ ውስጥ ቃሉ በማርጀቱ ሳያስበው እያቆላመጣት ፈገግ ብላ ተመለከተችው። መርበትበቱ አመጣጡን እንድትገምት ቢያደርጋትም በውበቷ የተሸነፈ እርሱ ብቻ ባለመሆኑ ብዙም ሳትደነቅ
ለምን አስጠራኸኝ?
አለችው ከግቢዋ ፊት ለፊት ቆማ።
እወድሻለሁ ማርቲ።
ማርታ በድጋሚ ፈገግ አለች። እሱም በረዥሙ በመተንፈስ ፈገግ አለ። ፈገግታው ግን ብዙም አልቆየም። የጠዋት ጤዛ ይመስል ወዲያው ደረቀ።
አንድ ጥያቄ ልጠይቅ?
እሺ።
ተማሪና ወታደር እንዴት ይፈቀራል?
እንዴት ማለት?
አላት በመደናገጥ። እሱ ተማሪ ነው። አባቱ ደግሞ ጡረታ የወጡ የጃንሆይ አስር አለቃ የነበሩ ስለሆነ እየፈራ
አንተ ተማሪ ነህ። አብረን ብንሆን ምንም ልታደርግልኝ አትችልም። ወታደርም እንደዛው
አለችው። በመደንገጥ መልስ ሳይሰጣት ቆየ። ወዲያው ግን አፈረ። ቀጥሎም በሸቀ። በጎበዝ ተማሪነቱ የሚኮራ ቢሆንም በማርታ ፊት ግን ተማሪ ብቻ መሆኑን አሰበ። ሻይ መጠጫ 20 ሳንቲም በቀን የማይሰራ የቀለም ጀግና ብቻ መሆኑ በውስጡ አበሸቀው። ባዶነት ገዘፈበት። የፍቅር ስሜቱ ይሁን የስሜት ስሜቱ በባዶነት ብቻ ተተክቶ ተሰናብቷት ወደ ቤቱ ተመለሰ። አናገርካት ሲሉ ጠየቁት መምህር ደምረው። በአጭር ጊዜ ውስጥ ቀድሞ ወደሚያውቁት ፈጣን ጥንቸልነቱ ሲመለስ በደስታ ዘና ብለው
አዎን መምህር።
ምን አለች? መልስ ሳይሰጣቸው በዝምታ መሬት መሬቱን ይመለከት ጀመር። የሚያየው ግን መሬቱን ሳይሆን ባዶነቱን ነበር። ልጅ እንዳለ ስሜት ምን ማለት እንደሆነ ታውቃለህ?
አላውቅም።
ስሜት ግርዶሽ ነው። መልስ አልሰጣቸውም። መምህሩ ግን ንግግራቸውን ቀጠሉ።
ጥሩ ጭንቅላት ፈጣሪ የሰጠ ቢሆንም ውጤታማ ለመሆን ይህን ግርዶሽ የመግለጥ ጥበብ ሊኖር ይገባል። የድልህ መጀመሪያ ራስህን ማወቅ ነው። የምታይ የመሰለ እንዳታይ የሚያደርግህን ይህን ግርዶሽ መግለጥ አለብህ። ጨቅላነትም ግርዶሽ ነው። ከውሳኔ በፊት ጊዜ ኑርህ። ይህች አገር ብዙ አንተን መሰሎች ትፈልጋለች። ብዙዎችን ነፃ ማውጣት የምትችል ተስፋ ለመሆን ግን መጀመሪያ ራስህን አውቀህ ነፃ ማውጣት አለብህ። ስሜትህን ማድመጥና መረዳት ይገባሃል። ውጫዊ አካል የውበት ገጽታ እንጂ ውበት አይደለም። ስለዚህ ውበትን ለማየት ሞክር። ከመሳሳት ተማር እንጂ አትፍራ። በጸጸት ወይም በቁጣ ወደ ኋላ አትመለስ ሲሉ መከሩት። እንዳለ ግን ብዙ አልተዋጠለትም ነበር። በልቡ ውስጥ የነበረው ፍቅር ንጹሕ እንደነበር ቢያውቅም ባፈቀራት እንስት ሊደፈር መቻሉ አበሳጭቶት በዝምታ እያዳመጣቸው ሽንፈቱንና ባዶነቱን ያብሰለስል ነበር። ከትዝታው ሲነቃ ሌላዋ ሔዋን ሚስጥር ሆናበት አጠገቡ ተቀምጣ ተመለከታት። እንደ ማርታ ያጣጣለችው ባይሆንም ይህችኛዋ ደግሞ ራሷን ልትሰጠው ሳትፈቅድ መሸሿ አበሸቀው።
ዶክተር አዜብ።
አቤት ፕሮፌሰር እንዳለ
ስትል መለሰች። ሲተዋወቁ ከሚያስተምርበት ዩኒቨርሲቲ ውጪ ሰዎች ፕሮፌሰር ብለው ሲጠሩት እንደማይወድ አጫውቷታል። ያኔ እሷም በቅርብ የሚያውቋት ሰዎች ዶክተር አዜብ ሲሏት እንደማትወድ ነግራው ተሳስቀው ያለፉ ቢሆንም ከዚያን ዕለት ጀምሮ እርስ በርሳቸው ሲበሻሸቁ አሊያም ሲኮራረፉ በማዕረጋቸው ይጠራራሉ።
መቼ ነው የማውቅሽ አዜብ? 4 ዓመታት ሙሉ አጠገቤ ሆነሽ ተደበቅሽ። ልጆች አይደለንም። በእያንዳንዱ አዲስ ቀን ማናችንም ወጣት እየሆንን አንሄድም
አላት። አዜብም ጥቂት ስትመለከተው ቆይታ
ጥሩ ምሽት ነበር አይደል?
ስትል ጠየቀችው።
የምን ምሽት?
አብረን ያሳለፍነው የዛሬዋ ምሽት።
አሁን
አልጠገብከኝም?
መልስ ሊሰጣት አልፈለገም።
አየህ እንዳለ፣ ልሰጥ ከምችለው በላይ ልሰጥ አቅም የለኝም። ሳምንቱን ሙሉ በስራ ተጠምጄ ያለችኝን አንዲት ዕለት በሙሉ ሰጠው። ካንተ ሌላ የማውቀው ብዙ ሰውም የለም። ከቤቴ ወይም ካንተ ቤት ውጪ መኖሪያ ሆስፒታል ነው
አለችው። እንዳለ እንድታውቅለት የሚሻው ለምን ልታገባው እንደማትፈልግ ምክንያቷን ለማወቅ መጓጓቱን ነው። በተቻለው አቅምና አጋጣሚ ተጋብተው አንድ ላይ እንዲኖሩ ጠይቋታል። ባል ወይም ሌላ ፍቅረኛ እንደሌላት ያውቃል። ከዚህ በፊትም አግብታ አታውቅም። በዕድሜዋ 40ዎቹን የተሻገረች ቢሆንም ብቻዋን ለመኖር ለምን እንደምትመርጥ ሊገባው አልቻለም። ቆንጅዬ ነች። ጠይም መልኳ ከተስተካከለው አቋሟ ጋር ብዙ ወንዶች የሚመኛት አይነት ነች። እሷ ግን ስለ አካላዊ ውበት ወይም ስለ ሴትነት መናገርም መወያየትም አትወድም። ሚስት የሚለውን ቃል እንደምትጠላ ብዙ ጊዜ ነግረዋለች። ማግባት አልፈልግም ወይም አላገባህም ብላው ግን አታውቅም። ብዙ ጊዜ ግን ይህን መሰሉን ርዕስ ሲያነሳባት ዝምታን ትመርጣለች።
ለምን አትነግሪኝም?
ምኑን?
ምርጫሽን።
የምን ምርጫ?
ለምን አንጋባም?
መልስ ሳትሰጠው ዝም አለች። እንዳለ ብሽቅ አለ። በ44 ዓመት ዘመኑ ብዙ ሴቶች ያውቃል። ምንም እንኳን ገና ከጅምሩ በማርታ ስንኩል ፍቅር ልቡን ቢያሟሽም እየቆየ በርካታዎች ወድቀውለታል። የአዲስ አበባ ንግድ ሥራ ኮሌጅ ተማሪ በነበረበት ወቅትና አሜሪካ ሀገር ከመጣም ወዲህ በርካታ ሴቶች በቅርብ ተዋውቋል። ብዙዎቹ ከልብ አፍቅረውታል። ለጋብቻ የጠየቁትም ነበሩ። እሱ ግን ከማናቸውም ጋር መጣመርን አልፈለገም። ይልቁንም ለትምህርቱ ቅድሚያ በመስጠት የእውቀት ጥማቱንና የሥነ ጽሑፍ ትልሙን እውን ሊያደርግ ቆርጦ ነበር። በአሜሪካን አገር የመጀመሪያና የማስተርስ ዲግሪዎቹን በከፍተኛ ማዕረግ ሲቀበልም ከፊት ለፊቱ ይታየው የነበረው ሌላ የእውቀት ጠረፍ እንጂ ሴት አልነበረም። አንድ እርምጃ በተጓዘ ቁጥር ነገ ሊያገለግላት የወሰንላትን እናት አገሩን እንጂ ለራሱ ሊያደርጋት ያቀዳትን ሴት አስቦ አያውቅም ነበር። አንድ ዕለት ግን ከበርካታ ዘመናት በፊት የተቆለፈ የሚመስለውን ልቡን መክፈት የቻለች ሌላ ሔዋን ተመለከተ። መምህር ደምረው አጠገቡ ሆነው ሩጫው የኤሊ መምሰሉን ሊገልጡለት ባይችሉም እሱ ግን ሌሊቱን ሙሉ የሚያስባት ሌላ ሴት ዳግም በልቡ አስቀመጠ። እሷ ነጭ የሐኪም ካፖርቷን አጥልቃ በሜቶዲስት ሆስፒታል የመጀመሪያ ፎቅ ላይ ወዲህ ወዲያ ስትል፣ እሱ ደግሞ ሆስፒታል የተኛ ሮጀር የሚባል እንግሊዛዊ የሥነ ጽሑፍ ፕሮፌሰር ጓደኛውን ለመጠየቅ ሄዶ ነበር። ለመጀመሪያ ጊዜ አያት። የድንገተኛ ክፍል እንደፈለጉት ሮጦ ለመሄድ የማይመች በመሆኑ ተጠግቶ ካፖርቷ ላይ የተንጠለጠለውን ስሟን ለማንበብ ሞከረ። እሷ ግን ልብ አላለችውም። በስሯ ተጠምዳ በሞትና በሕይወት መካከል ካለ ነፍስ ጋር ጦርነት ገጥማለች።
የልቧ ምት ምን ያህል ነው?
118።
ብዙ ደም ፈሷታል?
ስትል ጠየቀች። አይታወቅም።
በፍጥነት የደሙ አይነት ታውቆ ልናገኝ የምንችለውን ያህል ደም ይዘጋጅ
ስትል ትዕዛዝ ሰጠች። ቀጥላም
ቤተሰቦቹ አሉ?
አለች። የሉም ሲል መለሰ አጠገቧ ከከበቧት ተማሪ ዶክተሮች መካከል አንዱ።
ጊዜ የለንም። የደሟ ስርጭት በመቀነስ ላይ ነው። ይህ የሚያሳየው ልቧ ያለውን ኃይል መጨረሱ ነው። በመጀመሪያ የልብ ምት 120 የደረሰው የአቅሟን ያህል በመፍጠን የሚችለውን ያህል ደም ለመልቀቅ ነበር። ያ ሲያቅተው እየቀነሰ መጥቷል። ከእንግዲህ ብዙ ትርፍ ጊዜ ያለን አይመስለኝም። ዋና ዋና የሰውነቷ አካሎች ብቻ ናቸው ደም በአሁኑ ሰዓት የሚያገኙት። ጭንቅላቷ ደም እስካገኘ ጊዜ ድረስ ብቻ ጊዜ አለን። ያንን መጠቀም አለብን። ይህ የማይሆን ከሆነ ግን ታመልጠናለች
ትላለች። ነርሶቹ በመሯሯጥ የኦክሲጂን ቱቦ በማምጣት ሲቀጥሉ፣ ሌሎች ደግሞ በቀኝ ክንዷ ላይ የፈሳሽ መቀበያ መርፌ ለማስገባት ሲሯሯጡ ለሚመለከታቸው የሚነሱና የሚያርፉ ነጫጭ አሞራዎች ይመስሉ ነበር።
ዶክተር ዴቨር
ስትል ተጣራች። የለም፣ ቀዶ ጥገና ላይ ነው አላት ተማሪዋ ዶክተር።
ዶክተር ኢቫንገርስ?
እርሱም አሁን ወጣ።
በፍጥነት የምታገኙትን ቀዶ ጠጋኝ ሐኪም ጥሩ። እስከዚያው ግን ልጅቷን ወደ ቀዶ ጥገና ክፍል በፍጥነት
አለች። ያለን ምርጫ ምንድን ነው?
ምን ይመስልሃል?
ደም መፍሰሱን ማቆም ሲል መለሰ ተማሪዋ።
ሌላስ?
ደም መስጠት።
ሌላስ?
መልስ ሳይሰጣት በዝምታ ሲቆይ
ሌላ ምርጫ የለንም
አለችውና ዶክተር አዜብ ወደ ቀዶ ጥገና ክፍል በሚወስደው አቅጣጫ በፍጥነት እየተራመደች ሄደች። በ20ዎቹ አጋማሽ ዕድሜ ክልል ያሉት ሁለት ነጭ አሜሪካውያን ተማሪዎችም ከግራ ከቀኝ አጅበዋ ሲጓዙ ከርቀት ነጫጭ ክንፍ አብቅላ የምትከንፍ ጠይም መልአክ ትመስል ነበር። ፕሮፌሰር እንዳለ በቆመበት ሐውልት የሆነ ይመስል ተገትሮ ቀረ። ብዙ ጓደኞቹ ጭንቅላት ብለው ነበር የሚጠሩት። ኢትዮጵያ እያለ በረገጣቸውና ባለፈባቸው ክፍሎች በአብዛኛው የደረጃና የሽልማት ባለቤት በመሆኑ ቀለም ይሉት ነበር። በአሜሪካን አገርም ቢሆን በአመርቂ ውጤቱ የበርካታ የክብር ድርጅቶች አባል ሆኗል። ስለዚህም ራሱም ለራሱ ቀለም የሆነ ይመስለዋል። በሚያስተምርበት በሂውስተን ዩኒቨርሲቲም የተለያዩ ሀገር ዜጎችን ሲያስተምር ውስጡ በኩራትና በደስታ ይሞላ ነበር። አዜብን በተመለከተበት በዚያች ዕለት ግን ኩራቱና እውቀቱ ከውስጡ ወጥተው ወደ እሷው ያመሩ መሰለው። ራሱን ሳይሆን ሌላ የአገሩን ሔዋን ሲመለከት ደነዘዘ። በአትላንታ ከተማ ኃይሌ ገብረስላሴ የኦሎምፒክ የወርቅ ሜዳሊያ ተሸላሚ ሆኖ በመላው ዓለም ሕዝብ ፊት አረንጓዴ፣ ቢጫ፣ ቀይ ባንዲራ በኩራት እየተውለበለበች ወደ ላይ ስታሸቅብ ሲመለከት የደስታ እምባ የወረደው ከኃይሌ ዓይኖች ብቻ ሳይሆን ከእንዳለም ዓይኖች ጭምር ነበር። ቀዶ ጠጋኟን አዜብንም በተመለከተበት ዕለት እንዲሁ የደስታና የክብር ወኔ ውስጡን ተፈታተነው። ከጥቂት ቀናቶች መመላለስ በኋላም ቀርቦ ሲተዋወቃት መጀመሪያ ከተመለከታት ዕለት በላይ በሳል ሆና አገኛት። ለሙያዋና ከእጇ ለምትገባው ነፍስ ያላት ግምት ማረከው። እንደ በርካታ ሴቶች ቀድሞ የሚታየው ዳሌዋ ቢሆንም ከቀረባት ከጥቂት ደቂቃ በኋላ ግን የጭንቅላቷ ውበት ሁሉንም በልጦ ታየው። ዳሌዎቿንና የጠይም ገጿን ውበቷን ሲመለከት ጊዜ ፈጀበት። ከአንደበቷ በሚፈልቀው ውብና በሳል ቃላቷ አመለካከቷ ለበርካታ ጊዜያት ተሰረቀ። እየቆየ ግን ሲለምዳትም እሷን በደንብ ለመረዳት እድል አገኘ።
ሁሌም ይገርመኛል።
ምኑ?
እኔነቴ።
እንዴት?
ብዙን ነገሮች ቶሎ አልመለከትም። ቀድሜ የማየውን ለማብላላት ጊዜ ወስዳለሁ። በውስጤ የሆነ ነገር ካለ መቀረጣጠፍ እፈልጋለሁ። ስለዚህ የተረጋጋው አይደለሁም።
ለዚህ ይመስለኛል ስነ ጽሁፍ የምወደው።
አላት።
አልገባኝም።
አንቺ በሚነድ እሳት መሀል ተረጋግተሽ መሆን ያለበትን የምታደርጊ አይነት ነሽ። ቀዝቅዘሽ በረዶ የመሆን ጸባይ አለሽ። እኔ ግን እንደዛ አይደለሁም። ለእኔ ሁሉም ነገር የጠብና የጭቅጭቅ መጀመሪያ ነው። ባለስልጣንነትን ስመለከት፣ ቄስ ስመለከት፣ ጠበቃ ስመለከት ሁሌም ለእኔ የሀሳብ ፍጭት መጀመሪያ ናቸው። ከነጠላነታቸው ውስጥ 1000 ታሪክ እመዛለሁ። አንቺ ግን አንድ ሙያ ይዘሽ በእሷ ሰክነሽ ተረጋግተሽ የምትኖሪ ትመስያለሽ።
አላት። አዜብ ፈገግ አለች። ፈገግቷ ግን ብዙ አልቆየም። በጥቂት ሳምንታት ትውውቃቸው የተረዳት ፍጹም እሷነቷን በማይገልጽ ሁኔታ ቢሆንም ልትከራከረው አልፈለገችም። ግን ባህሪዋን በጥቂቱም ቢሆን እንዲያውቀው እድል ሰጠችው።
ታውቃለህ?
ምኑን?
ብዙ የስነ ልቦና መጽሐፍት አንብበ ይሆናል። የብዙ ደራሲያንንም ገጸ ባህሪያት አጣጥመ ይሆናል። የገሃዱ ዓለም ሰዎች ግን ከዚያ የበለጡ ምጡቅ ናቸው። በሕይወት እስካሉ ድረስ የትየለሌ ናቸው። እንደ ልብ ወለድ ፍጡራን ውሱን አይደሉም። ለዚህ ነው በውስጥ የማትረካው። ከደረት ስር ጠቅጠቅ የምትለዋ ልብህ የብዙ ውስብስብ ደም ስሮች ትግል የድል መዝሙር መሆኗን ከመግለጽ ውጪ የማሳየት አቅም የስነ ጽሁፍ ችሎታ አይደለም። እያንዳንዳችንም ራሳችንን እንኳን ማሳየት አንችልም። ስለዚህ ከውጭ ሆነ እኔን ለራሴ ልታሳየኝ አትሞክር
አለችው። ብዙ ሊላት አልከጀለም። የአስተሳሰቧ ምጥቀት እየወደደውና በእሷነቷ እየተሳበ ተለያት። ቀናት ወራትን፣ ወራትም ዓመታትን ቢያስቆጥሩም ዶክተር አዜብን ሲቀርባት እሷም የቀረባትን ያህል ብትቀርበውም ሊያውቃት ግን አቃተው። ሲቀጥራት ትገኛለች። ቤቱ የእሷን ቤት መሰለ። የእሷን ቤት የእሱ ጫማና ልብሶች መቀመጫ እስከ መሆን ደረሰ። በአካል ተቀራረቡ፣ ተነፋፈቁ፣ ተገናኙ፣ ተጠጋገቡ። ግን ውስጣዊ ማንነታቸው እንዳይዋሃድ በእሷ ውስጥ ያለው አንዳች ድብቅ ስሜት ጋሬጣ ሆነባቸው።
አዜብዬ
አላት ከሐሳቡ እየወጣ።
አቤት።
አስቸጋሪ ነሽ።
አንተ ግን ትመቻለህ።
አልቀለድኩም።
ይህንን እየተባባሉ ሳለ ግን ስልኳ ቃጨለ። ሁለቱም ተያዩ። አርብ ማታ ከሆስፒታል እንዳይደወልላት አስጠንቅቃለች። ከሌሊቱ 7 ሰዓት ከየት ሊሆን ይችላል ብላ ራሷን እየጠየቀች አጠገቧ ኮመዲኖ ላይ ያለውን ተዘዋዋሪ ስልክ አንስታ አለች።
ሄሎ
ዶክተር አዜብ፣ ይቅርታ፣ ዶክተር ኢቫንገር ነኝ።
ምን ነው በሌሊት በሰላም ነው?
አዎን፣ ከቤቴ ነው የምደውልልሽ
ምን ነው? ምን ሆነሃል?
ስትል ግራ በመጋባት ጠየቀችው። ከዚህ በፊት በዚህ ሰዓት ቀጥታ የደወለበትን ጊዜ አታስታውስም። ልነግርሽ የሚገባኝ አስቸኳይ ጉዳይ ስላለ ነው አላት።
ምን? ተናገራ
አለች አዜብ በችኮላ። እሁድ ጧት በ4 ሰዓት አንቺ፣ ዶክተር ሮበርት፣ ዶክተር ዴቪድ እና እኔ ከፕሬዝዳንቱ ጋር ልዩ ስብሰባ በፕሬዝዳንቱ ቢሮ ይኖረናል አለ ኢቫንገር።
የምን ስብሰባ?
ከዚህ በላይ ልገልጽልሽ አልችልም ዶክተር አዜብ፣ ሰላም እደሪ አላትና ስልኩ ተዘጋ። አዜብ ለጥቂት ሰኮንዶች ግራ የተጋባች መሰለች። ወዲያው ግን እንዳለን ከተቀመጠበት አስነስታ ወደ መኝታ ቤት ይዛው ገባች። በተመሳሳይ ደቂቃ ግን ኢቫንገር ከፕሬዝዳንቱ ጋር ስለ እሷ ይወያይ ነበር። 2:22። ክፍል 3 በዚህ ተጠናቀቀ። በሚቀጥለው ሳምንት ክፍል 4ን ወደ እናንተ ይዘን እንቀርባለን። መልካም ጊዜ፣ መልካም ሳምንት።